ረቢ ወዴት ትኖራለህ? ከመጥምቁ ዮሐንስ ተማሪዎች መካከል ሁለቱ የእግዚአብሔር በግ እነሆ የሚለውን የመምህራቸውን ስብከት ሰምተው ጌታን ተከተሉት። ኢየሱስም ዞር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። መጥታችሁ እዩ አላቸው። መጥተው የሚኖሩበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህልም ነበረ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 37 እስከ 39 እንደተጻፈው። ጌታን ተከትለው የሚኖሩበትን ካዩት ደቀ መዛሙርት አንደኛው ስም እንድርያስ ሲሆን ሁለተኛው ደግሞ የራሱን ስም በወንጌሉ ላይ እኔ የማይጽፈውና ቤተ ክርስቲያን ግን የራሱን ነገር ሲገልጽ በሚጠቀመው ቋንቋ የምታውቀው ወንጌላዊው ዮሐንስ ነበር። ረቢ ወዴት ትኖራለህ አሉት። መጥታችሁ እዩ አላቸው። መጥተው የሚኖሩበትን አዩ የሚለው ቃል በእርግጥ በጣም አስገራሚ ነው። የክርስቶስን መኖሪያ ማየት መፈለጋቸው ፈልገው እንዳያጡ አድራሻውን ለማወቅ ካላቸው ጉጉት የተነሳ ነበር። ሆኖም ክርስቶስ በምድር ላይ ሲኖር ቋሚ አድራሻ አልነበረውም። ራሱ እንደተናገረ ለቀበሮዎች ጉድጓድ፣ ለሰማይ ወፎችም መሳፈሪያ ያላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ይላል የማቴዎስ ወንጌል ምዕራፍ 8 ከቁጥር 20 ላይ እንደተጻፈ። እነዚህ ሁለት ደቀ መዛሙርት የጠየቁት ረቢ ወዴት ትኖራለህ የሚለው ጥያቄ አድራሻ ከመጠየቅ ከፍ ያለ ጥልቅ ጥያቄ ነበር። ነቢያቱ የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? ብለው የተጨነቁለት የጥበብ ክርስቶስ ማደሪያ የት እንደሆነ ማወቅ የነፍስ እረፍት ነውና ተራ ጥያቄ አይደለም። ይህ ጥያቄ ዳዊት ለዓይኖቹ እንቅልፍ ለሽፋሽፍቶቹ እረፍት ያልሰጠበት የያዕቆብ አምላክ ማደሪያ እስኪያገኝ ድረስ የለመነበት ጥያቄ ነው። ረቢ ወዴት ትኖራለህ የሚለው ጥያቄ። እንድርያስና ዮሐንስ በአንድ ቀን ብቻ የሚመለስ ጥያቄ መስሏቸው አብረውት ሄደው አብረውት ዋሉ እንጂ የጌታ መኖሪያ ግን ያን ቀን የዋለበት ብቻ አይደለም። ረቢ ወዴት ትኖራለህ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያም ይውሰዱኝ ተብሎ መዝሙር 43 ቁጥር 3 ላይ እንደተጻፈ። ረቢ ወዴት ትኖራለህ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድም እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች ቀኝህም ትይዘኛለች ተብሎ መዝሙር 139 ቁጥር 8 ላይ እንደተጻፈው ለአድራሻ የሚያስቸግረው የረቢ መኖሪያ ብዙ ስለሆነ የት ትኖራለህ የሚለው ጥያቄ መልሱ መጥታችሁ እዩ ብቻ ነው። ረቢ ወዴት ትኖራለህ ብለው ለጠየቁት ደቀ መዛሙርቱ ቦታውን ከመናገር ይልቅ መጥታችሁ እዩ ያለው ጌታ እርሱን ጸንተው እስከተከተሉት ድረስ በሕይወታቸው ዘመን ሁሉ አልፎም ከሞቱ በኋላ የሚያዩት ብዙ መኖሪያ ስላለው ነው። የረቢ መኖሪያው ብዙ ነው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን እንዳለ ቃሉን የሚጠብቅ ሰው ሰውነቱም የእርሱ ማደሪያ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እንደተጻፈው። ረቢ ወዴት ትኖራለህ? በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ስትል ሰምተንህም ነበር። የዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ እንደተጻፈው ያንተ መኖሪያ መንግሥተ ሰማያት አይደለምን? ቅዱስ ጳውሎስ ልሄድ ከክርስቶስ ጋርም ልኖር እናፍቃለሁ ሲል እንደሰማ ነው እስከ 10 ሰዓት ድረስ እንደመዋላችን አስሩ ማዕረጋት ላይ የደረሱ በጽድቅ መንገድ የሄዱ የሚያዩት ማደሪያ መንግሥተ ሰማያት አይደለምን? መተን ለማየት አንተን የአባቴ ብሩካን ወደ እኔ ኑ እስክትለን በተስፋ እየጠበቅን አይደለምን? ረቢ ወዴት ትኖራለህ ካሉት ጠያቂዎች መካከል አንዱ ዮሐንስ መሆኑን ሳስብ ደግሞ ዮሐንስ ያያቸው የረቢ መኖሪያዎች ከገሊላ እስከ ታቦር ተራራ፣ ከሊቶስጥራ እስከ ቀራንዮ፣ ከወንጌል እስከ ራእይ እጅግ ብዙ እንደነበሩ ታየኝ። ወዴት ትኖራለህ ብሎ ጠይቆ ጌታን የተከተለው ዮሐንስ መተሄ በተባለው መሰረት የጌታን መኖሪያ የእርሱን ያህል ያየ ሰው የለም። ዮሐንስ ረቢ ወዴት ትኖራለህ የሚለውን ጥያቄው ግን አንጀት የሚያርስ ልብን የሚያሳርፍ መልስ ያገኘው ዓርብ ዕለት መስቀሉ ስር ነበር። ወዴት ትኖራለህ ላለው ዮሐንስ የ9 ወር ከተማውን የዘላለም ማረፊያውን እነኋት እናትህ ብሎ ሊሰጠው መጥቶ ካያቸው የረቢ መኖሪያዎች ሁሉ የምትበልጧ መኖሪያን አየ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ ብሎ የመረጣትም ማደሪያ ከማየት በላይ ምን ክብር አለ ተብሎ መዝሙር 132 ቁጥር 13 ላይ እንደተጻፈ። ዮሐንስ ይቺን የረቢ መኖሪያ ወዲያው ወደ ቤት ወሰዳት። ዮሴፍ ሊወስዳት ስለፈራ ምን እንዳገኘ ያውቃልና እርሱም ይችን የዕንቁ ሳጥን ወደ ቤቱ ወስዶ ቢዝቁት የማያልቀው ጸጋን ተጎናጸፈ። ጌታ እናቱን ለዮሐንስ መስጠቱ የሁለት ድንግልናዎች ማስረጃ ሆነ። የድንግል ማርያም ዘላለማዊ ድንግልናም የዮሐንስ ድንግልናም በጌታ ንግግር ታወቀ። አንዳንዶች እንደሚመስላቸው ድንግል ማርያም ከጌታ ሌላ ልጆች ቢኖሯት ኖሮ እናቴን ከልጆቿ ነጥለ ወደ ቤቴ ውሰዳት፣ አንቺም ልጆችሽን ይዘሽ ወደ ቤትሽ ሂጂ ብሎ ለዮሐንስ አይሰጣትም ነበር። ድንግል ማርያም የአብን አንድያ ልጅ አንድያ ልጇ አድርጋለችና አምላክ ባደረበት ዙፋን ሌላ ፍጡር ያላስቀመጠች የአምላክ ብቸኛ ዙፋን እግዚአብሔርን አስገብታ በሯን የዘጋች ዘላለማዊት ድንግል መሆኗ ለዮሐንስ በመሰጠቷ ታወቀ። ዮሐንስም ቤት ንብረት የሌለው መናኛ ባይሆንና ሚስት ድስት ያለው ሰው ቢሆን ድንገት ወደ ቤቱ ይዟት እንዲሄድ እናቱን ባልሰጠው ነበር። የሰው ልጅ ድህነት ታሪክ በሁለት እነሆዎች መካከል መከናወኑ እጅግ ይደንቃል። የሰው መዳን የተጀመረው እነሆኝ የጌታ ባሪያ ብላው ራሷን ለፈጣሪ በሰጠችው ድንግል ቃል ሲሆን የተጠናቀቀው ደግሞ እነኋት እናትህ ብሎ በደም በታጠበ አንደበቱ በነገረን የኑዛዜ ቃል ነበር። ረቢ ወዴት ትኖራለህ? ለእኛም አታሳየን ይሆን? እስከ 10 ሰዓት መዋል አስርቱን ትእዛዛትህን አስሩን የቅድስና ደረጃዎችህን መውጣት ላቃተን ለእኛስ መኖሪያህን ታሳየን ይሆን? መታችሁ የሚለው ጥሪ ሰምተን ለመምጣት አቅም ላነሰን መጻጎች፣ ዓይን ላጣን በርጠሜዎሶች ተነሱ ብለህ መኖሪያህን ታሳየን ይሆን? መቅደስህን እንመለከት ዘንድ መኖሪያህን መንግሥትህን እናያት ዘንድ ዮሐንስ ያያትን መኖሪያ እናትህን እናይ ዘንድ እንመኛለን። ረቢ ወዴት ትኖራለህ? ዲያቆን ሄኖክ ኃይሌ መስከረም 21 2016 ዓ.ም እንደጻፈው።